እስራኤል ከ2 ወራት በፊት የሂዝቦላ ዋና አዛዡን ፉአድ ሽኩሪና የሐማሱን መሪ እስማኤል ሃኒያህን በግማሽ ቀን ልዩነት በሚያስብል ደረጃ አንዱን በኢራን አንዱን በቤሩት ገደለች። አሁንም ከ2 ወራት በኋላ በተመሳሳይ ሁለት አውራ መሪ ጠላቶቿን ገድላለች። የሂዝቦላውን መሪ ሐሰን ናስራላህና የሂዝቦላ የመከላከያ ደህንነት ክፍል አዛዥና የሂዝቦላ ማዕከላዊ ምክር ቤት አባል የሆነውን ነቢል ካውክን። እስራኤል የሐማስና የሂዝቦላ ከፍተኛ ኃላፊዎችን አንድ ባንድ እያደነች ስትፈጅ የ65 ዓመቱ ሐሰን ናስራላ ግን መንፈስ ሆኖባት ቢቆይም በመጨረሻ በሚሳኤሉ አግኝቷለች። የሰውየው ሞት የመካከለኛው ምስራቅ ቀጠናን ያነቃነቀ ክስተት ሆኗል። ሐሰን ናስራላህ በመካከለኛው ምስራቅ ውስጥ ስመጥርና ከፍተኛ ተሰሚነት ካላቸው ሰዎች ውስጥ አንዱ ነበር። ሁለተኛው ከፍተኛ የሂዝቦላ ሰው በማግስቱ መገደሉን የእስራኤል መከላከያ ሰራዊት ይፋ አድርጓል። የእስራኤል አየር ኃይል ቅዳሜ ባደረገው የቦምብ ድብደባ የሂዝቦላ የመከላከያ ደህንነት ክፍል አዛዥና የሂዝቦላ ማዕከላዊ ምክር ቤት አባል የሆነውን ነቢል ካውክን መግደሉን ይፋ አድርጓል። የእስራኤል መከላከያ ሰራዊት እንደገለጸው ካውክ ከሂዝቦላ ቁልፍ ሰዎች ውስጥ አንዱ ሲሆን የጥቅምት 7ቱን ጥቃት ጨምሮ በእስራኤል መንግስትና በዜጎቹ ላይ የሽብር ንድፎችን ያዘጋጅ ነበር ብሏል። በሐማሱ መሪ እስማኤል ሃኒየህ ቴህራን ውስጥ መገደል ቂም ያሳደረችው ኢራን በሐሰን ናስራላህ ሞት በእስራኤል ላይ ጥርሷን ነክሳለች። ኢራን ለሁለቱም ሰዎች ሞት ለእስራኤል አጸፋ እንደምትሰጥ እወቁልኝ ብላለች። ፍራንክ ጋርድነር የተባለ ተንታኝ የኢራንን ለምላሽ አለመቸኮል የሚሰጠውን ትርጉም ሲያብራራ ኢራን አንድ መንገድ ትከተላለች። ለጠላቶቿ እርምጃ ፈጥና ባለመመለስ አቅመቢስ አድርገው እንዲያስቧት ካደረገች በኋላ አዘናግታ ድንገተኛ በቀሏን ትፈጽማለች ይላል። ፍራንክ ጋርድነር ለዚህ ምሳሌ ሲጠቅስ እስራኤል በሚያዝያ ወር በደማስቆ የሚገኘውን የኢራን ቆንጽላ ጽሕፈት ቤት በቦምብ ደበደበች። በዚህም አንድ የኢራን ከፍተኛ ጀነራል ተገደሉ። ዓለም የኢራንን ምላሽ በትኩረት ሲጠብቅ፣ በኢራን በኩል ግን ለቀናት ዝምታ ሆነ። ከዛ በኋላ ግን አዘናግታ በመቶዎች የሚቆጠሩ ሮኬቶችን እስራኤል ላይ ያዘነበች። እንደዛው በርካታ ሰው አልባ አውሮፕላኖችንም ላከች። እስራኤል ሁሉንም የኢራን ሮኬቶችና ሰው አልባ አውሮፕላኖች ማክሸፍ ብትችልም የኢራን ጥቃት ግን ድንገተኛና ያልታሰበ ነበር። ሐምሌ ላይ አጋሯ የሐማሱ መሪ እስማኤል ሃኒየህ በዋና ከተማ ውስጥ በእስራኤል ተገደለ። ይሄ ደግሞ ለኢራን የሉዓላዊነት ጉዳይ ጭምር ነው። ለዚህም ኢራን እስራኤል ቀኗን ትጠብቅ ብላ አለፈችው። አሁን ደግሞ ሁለተኛ አጋሯ የሐሰን ናስራላህን ሞት በእስራኤል ላይ ያልተከፈለ ሁለት ዕዳ ብሏለች። ተንታኙ ፍራንክ ጋርድነር የኢራንን ስክነት ክልላዊ ጦርነትን ካለመፈለግ ጋር ያያይዘዋል። በዚህ ሰዓት የትኛውም የቀጠናው ሀገር ክልላዊ ጦርነት አይፈልግም። ልክ እንደዛው ደግሞ በቀጠናው ያለ ማንም ሀገር ደካማ መስሎ መታየት አይፈልግም ብሏል። እንደዛም ሆኖ የሐሰን ናስራላህ ግድያ የመካከለኛው ምስራቅን ጦርነት ከፍ ወዳለ ደረጃ አሸጋግሮታል። እስራኤል መሪዎቹን መግደል ታጣቂ ቡድኖቹን ሽባ ያደርጋቸዋል ብላ ታስባለች። ተንታኞች ግን ይህ ፍጹም ስህተት ነው ሲሉ በማጣቀሻ ይሞግታሉ። እስራኤል መሪዎቹን በማስወገዷ ብቻ ቡድኖቹን ማሽመድመድ እንዳልቻለች ከራሷ ታሪክ ማወቅ አለባት ይላሉ። እንደ አውሮፓ አቆጣጠር በ2008 እስራኤል የሂዝቦላን ወታደራዊ መሪ ኢማድ ሙግኒህን በሶሪያ ደማስቆ ውስጥ ገደለች። ሆኖም ታጣቂ ቡድኑ እንኳን ሊዳከም በቀጣዮቹ ዓመታት በብዙ መልኩ ተጠናክሮ መጥቷል። እንደ አውሮፓ አቆጣጠር በ2004 እስራኤል የሐማስ መስራች የሆኑትን ሼክ አህመድ ያሲንን በአየር ጥቃት ገድላለች። ሆኖም ግን ሐማስ አልፈራረሰም። እንደውም ከ2 አስርት ዓመታት በኋላ ባለፈው ጥቅምት 7 በእስራኤል ታይቶ የማይታወቅ ጥቃት ፈጽሞ 1200 የሚሆኑ እስራኤላውያንን ገድሏል። በቅርቡ ባለፈው ሰኔ ወር ላይ ከጥቅምት 7ቱ ጥቃት ዋና አቀናባሪዎች ውስጥ አንዱ የሆነውንና ቁልፉ የሐማስ ወታደራዊ አዛዥ መሐመድ ዲፍነንን እንደገደለች እስራኤል ተናግራለች። ሆኖም ታጣቂ ቡድኑ በጋዛ ውስጥ እየተዋጋ ይገኛል። አሜሪካን ብትሆን የአሸባሪዎችን መሪዎች በመግደል የራሷ ታሪክ አላት። ሆኖም ግን ቡድኖቹን አላጠፋቸውም ይላሉ እነዚሁ ተንታኞች። እንደ አውሮፓ አቆጣጠር በ2006 የኢራቅ የአልቃይዳ መሪ አቡ ሙሳብ አልዛርቃዊ በአሜሪካ በተፈጸመበት የቦምብ ጥቃት ሲገደል እንደ ትልቅ ስኬት ተቆጥሯል። ምክንያቱም ኢራቅ ውስጥ ያለው አልቃይዳ ያኔ ሀገሪቱን እያፈራረሰ ለነበረው የእርስ በርስ ጦርነት ከፍተኛ አስተዋጽኦ ነበረው። ሆኖም ከ8 ዓመታት በኋላ ኢራቅ ውስጥ ያለው አልቃይዳ በመጨረሻ ወደ አይሲስ ተለወጠ። ታጣቂ ቡድኑም ፖርቹጋልን የሚያክል ግዛት ተቆጣጠረና በኢራቅና ሶሪያ ውስጥ 8 ሚሊዮን የሚጠጉ ደጋፊዎችን አፈራ። ከዛማ ቡድኑ በምዕራቡ ዓለም ያቀዳቸውን አውዳሚ የሽብር ጥቃቶችን ፈጽሟል። እንደ ምሳሌም በ2015 በፓሪስ የተፈጸመውና 130 ሰዎችን የፈጀ የሽብር ጥቃትን ማንሳት ይቻላል። እንደ አውሮፓ አቆጣጠር በግንቦት 2016 የወቅቱ ፕሬዝዳንት ባራክ ኦባማ የታሊባን ዋና መሪ ሙላ አክታር መሐመድ መንሱርን በሰው አልባ አውሮፕላን እንዲገደል አደረጉ። ሆኖም ታሊባን ከመጥፋት ይልቅ ዛሬ ሙሉ አፍጋኒስታንን በእጁ አስገብቶ እያስተዳደረ ይገኛል። እናም የመሪዎቹ ሞት ለቡድኖቹ መዳከም ዋስትና እንደማይሰጥ ተንታኞቹ ይገልጻሉ። እስራኤል በቤሩት ዋና ከተማና በደቡብ ሊባኖስ ውስጥ በሚገኙ የሄዝቦላ ኢላማዎች ላይ የአየር ጥቃት መውሰዷን ቀጥላለች። ሄዝቦላ ወደ ሰሜናዊ እስራኤል ሮኬቶችን እያስወነጨፈ ይገኛል። ታጣቂ ቡድኑ ለመሪው ሞት አጸፋውን እንደሚመልስ ቃል ገብቷል። የናስራላ ሞት በተለይ ለ32 ዓመታት ሲመራው ለነበረው ሄዝቦላ ትልቅ ኪሳራ መሆኑ ተነግሯል። የእስራኤል የቦምብ ጥቃት በ10 ሺዎች የሚቆጠሩ የሊባኖስ ሰዎችን ያፈናቀለ ሲሆን የሊባኖስ ቁልፍ መሰረተ ልማቶች ወደ አመድነት ተቀይረዋል። የሊባኖስ መንግስት እንዳለው ጥቃቱ ካለፈው ሳምንት ተባብሶ ከ1,000 በላይ ሰዎች ተገድለዋል። አሁንም የተኩስ አቁም ስምምነት እንዲደረግ የአሜሪካ ባለስልጣናት ጠይቀዋል። ምንም እንኳን የእስራኤል መንግስት ውሳኔ እስካሁን ባይታወቅም እስራኤል ልክ እንደ ጋዛ ሁሉ ወደ ሊባኖስ የተወሰነ ክፍል ዘልቃ ልትገባ እንደምትችል ታዛቢዎች እየገለጹ ይገኛሉ። እስራኤል ከሊባኖስ በተጨማሪ ጎን ለጎን በየመን ሁቲዎች ላይ ድብደባ ፈጽማለች። በየመን ሆዴዳ ወደብ ላይ የተፈጸመው የአየር ድብደባ ባለፉት ቀናት ሁቲዎች ወደ እስራኤል ለተኮሷቸው ሚሳኤሎች ምላሽ እንደሆነ እስራኤል ገልጻለች። እስራኤል አጠናክራ በቀጠለችው የሊባኖሱ ዘመቻ የሊባኖስ ጤና ጥበቃ ሚኒስቴር እንዳስታወቀው ባለፉት 2 ቀናት ብቻ 59 ሰዎች ተገድለዋል። እስራኤል ከ2 ሳምንት በፊት በሄዝቦላ ላይ የምታደርገውን ዘመቻ በማጠናከር የሰሜን እስራኤል ነዋሪዎቿን ወደ አካባቢያቸው መመለስ እንዳለባቸው ከታወጀ በኋላ በርከት ያሉ የሄዝቦላን ቁልፍ ሰዎች ገድላለች። የእስራኤል የመከላከያ ሚኒስትር ዮአቭ ጋላንት ጥቃቱን ከዚህም በላይ ከፍ ለማድረግ በውይይት ላይ ናቸው። በሌላ በኩል ከሁለቱ ሰዎች መገደል በኋላ ከሊባኖስ ስምንት ሚሳኤሎች ወደ እስራኤል ተተኩሰዋል። ሆኖም ሚሳኤሎቹ ያለምንም ጉዳት ባዶ ስፍራ ላይ ወድቀዋል። የሊባኖሱ ጠቅላይ ሚኒስትር ናጂብ ሚካቲ ሰሞኑን በሰጡት ጋዜጣዊ መግለጫ በቅርቡ እስራኤል እየፈጸመች ባለችው የአየር ጥቃት ሀገራቸው አይታ የማታውቀውን ትልቅ የሰዎች መፈናቀል ሊገጥማት እንደሚችል ገልጸዋል። አሁን ባለው ሁኔታ የተፈናቃዮች ቁጥር በሚሊየን ሊሆን እንደሚችል ተናግረዋል። ዓለም አቀፍ ትንታኔውን ስናዘጋጅ ሲኤንኤን፣ ቢቢሲና አልጀዚራን በምንጭነት ተጠቅመናል።